ልጅ የማይተካ ነገር ነው። አብሮሽ እያለ ነው መንከባከብ። ያለዛማ ምኑ እናት ሆንሽ? እንደ አንዳንዶቹ ወልዶ መጣል ሊሆን ይችላል።
ያፌት ምን እያደረግክ ነው? ምን አይነት ንግግር ነው የምትናገረው?
አልሰማሽኝም እንዴ? እኔ ንግስት ልድገመው? ይገርምሻል፣ እዚህ ምድራችን ላይ ብዙ አይነት አስመሳይ ሴቶች አሉ። አንዳንዶቹ ወልደው ሜዳ ላይ ይጥላሉ። የእኔ ንግስት፣ ቆይ ለምንድን ነው ስልክሽ የማይሰራው? በጣም አስጨነቅሽኝ እኮ። እንዴት ነው ልጁ አልተሻለውም እንዴ?
ደህና ነው፣ አሁን ለውጥ አለው።
ቀድመሽ ብታሳውቂኝ እኮ አብረን እንሄድ ነበር። ለማንኛውም የተሻለ ሕክምና ማግኘት ስላለበት ነገ ጥሩ ቦታ ወስደን እናሳየዋለን። ወይዘሮ ገና
በእርግጥ ፖሊሶቹ አብረዋት ስለሚሰሩ ሊረዷት ይችላሉ እንጂ ያ ነገር በጣም ከባድ ነውና እንግዲህ ያፌት በትላንቱ ክፍል እንዳየነው ኤፍራታ ከናታን ጋር ብዙ ደስ የሚሉ ጊዜያቶችን አሳልፋ ወደ ቤት ተመልሳ ነበርና ስትመለስ በጣም ተናዶ ቀውሶ የሆነ እንትን ሊል ነበር፣ ማለት ሊገላት ሁሉ አስበው ነበርና ከዛ ግን ምን አሰበ? ተንኮል መስራት አሰበ። ተንኮሉ ምንድን ነው? ማስመሰል ማለት ነው። አሁን ላይ በእሷ ተስፋ ቆርጧል። ኤፍራታ አብራው እንደማትሆን 100% እርግጠኛ ሆኗል። ስለዚህ ያለው አማራጭ ባገኘው አጋጣሚ ማስመሰል ነው ማለት ነው። እና እንግዲህ ስትመጣ በጣም እኔ ራሱ ፈርቼ ነበር፣ እንደለመደው በጥፊ መታታን ወይ ደግሞ ያንቃታን ብዬ ነበረ። ግን በሚገርም ሁኔታ ትሁት ሆኖ ምናምን እንኳን ደህና መጣሽልኝ፣ ለምን አልነገርሽኝም፣ እኔ ራሱ አብሬሽ የምሄደውን ብሎ ጻድቅ ጻድቅ ሲጫወት እናየዋለን። እና ኤፍራታ ራሱ ደንግጣ ገርሟት ነበር። እና እንግዲህ በጣም ብዙ ጊዜ ማለት ነው በጣም ብዙ ጊዜ ህይወቷን የሆነ እንዴት ነው እንዲሰማት እያደረገ ልጅ እንዳረገዘች ጠቅ እያደረገ እየነገራት ነውና ኤፍራታ ለምንድነው የማጠራጥረው ዶክተሩ ለምን ሞተ ብላ እሱ ደግሞ ደጋግሞ ስለ ልጅ ሲያነሳባት ለምንድን ነው የማጠራጥረው? ምክንያቱም እሱ ልጅ መውለድ እንደማይችል ታውቃለች ና ለምንድን ነው ይሄ ነገር ምንድን ነው ዶክተሩ ስለምን ገደለው ብላ ነቃ ማትለው ና በጣም እያስፈራኝ ነው ይሄ ነገር ና እሱ እንግዲህ አንደኛ ልጇን መግደል ነው የሚፈልገው ባገኘው አጋጣሚ ያው እየሞከረ ነው እሱን ነገር። ሌላ ደግሞ እሷን ትልቅ ዕዳ ውስጥ ማስገባት እንግዲህ በፈረመቻቸው ወረቀቶች ውስጥ የሆነ ዕዳ ውስጥ ሊያስገባት ነው። ከእሷ እሱ የቀረበት ነገር የለም። ገብቷቸዋን ስም ብቻ ነው ሚስቱ ናት የሚባል ነገር ስም በሰው ዘንድ የያፌት ሚስት ናት ኤፍራታ የሚለው ስም ካልሆነ በቀረ ከእሷ ላይ እሱ ምንም ያገኘው ነገር የለም፣ የተጠቀመው ነገር የለም። ስለ እሷ ምንም ስም ብቻ ነው የተረፈው ሚስቱ ከመሆኑ በስሙ ከመጠራት ውጭ ማለት ነውና እንደ ባልና ሚስት አይኖሩም። ያውቃል ሁሉ ነገር ከእሷ የሚፈልገው የሚያገኘውም ነገር እንደሌለ ማለት ነውና አሁን ላይ ደግሞ የናታን ልጅ ማርገዟ ለእሱ በጣም ይህ በጣም ከባድ ነው። ምክንያቱም እሱ ሴት ማግባት ማለት ሴት ማግባት ነው የሚባለው እንዴት ነበረ ማለት በቃ ሚስት ማግባት ወይም ልጅ መውለድ ምናምን የሚችል ሰው አይደለም። ግን ናታንን ለማናደድና ኤፍራታን የሚወዳትን ሴት ከእሱ ላይ ነጥቆ መውሰድን ስለሚፈልግ ነው ኤፍራታን ያገባት ማለት ነው እንጂ እሱ ሚስት ማግባት የሚፈልግ ወይም እንዴት ነው ማግባት የሚፈልግ ያልኩ ደግሞ ምንድን ነው የሚባለው ስላችሁ የሆነ አንዳንድ ሰው አለ አይደለ በተፈጥሮ ሚስት ማግባት የማይችል ወንድ የለም። እንደዚህ አይነት ሰው እሱና ግን እሱን ለማናደድ ብሎ ግን ኤፍራታን አገባት። ኤፍራታ ሆዬ ደግሞ ከናታን ጋር አድራ ነበር የመጣችው። ሰው አረገዘች። እሱ ከእሱ ጋር ከመጣች በኋላ ሄዳ እንትን ያለች ነው የመሰለው፣ ከሌላ ወንድ ጋር የተኛች ምናምን ነው የመሰለው እና ማለት ከናታን ጋር ሄዳ የተኛች ነው የመሰለው። ያው ከናታን ውጭ ማንም ጋር እንደማትሄድ ስለሚያውቅ ማለት ነውና እና በሚያሳዝን ሁኔታ እንግዲህ ትልቅ እቅድ እያቀደባት ነው። እሱም ደግሞ እሷን ወንጀል ውስጥ መክተት ነው የመጀመሪያው ማለት ትልቅ ወንጀል ውስጥ የፈረመቻቸው ወረቀቶች በጣም አደገኛ በእሷ ስም ማለት ነው በጣም አደገኛ መርዝ የሆኑ ነገሮች ናቸው። እሱን ስራ ላይ ሊያውለው ነው ያን ወረቀቱን እንዳለ የእሱ ሲሰራቸው የኖራቸውን ወንጀሎች ሁሉ አስፈርመዋታል። በጣም ነው የሚያሳዝነው። አስፈርመዋታል እና ከዛ ደግሞ በዛ እሷን ዕዳ ውስጥ መክተትና እሷን እስከ ዘላለሙ ዘብጥያ ማውረድ ልጇን መግደል ነው የሚፈልገው። በዚህ ሰዓት በቀልና በቀል ከእሷ ላይ ነው። እሷን በቃ መበቀል፣ በሁሉም ነገር እሷን መበቀል ነው የሚፈልገው እና ኤፍራታ ግን እየነቃች አይመስለኝም። ማለት እያንዳንዷ እርምጃዋ ልትጠናቀቅ ይገባል። ያፌት ነው ሰውየውና በጣም ከባድ ነው። ግን እኔ ግን አሽሙሩ ተመችቶኛል። የምሬ ነው ብላችሁ አሽሙሩ የሌለ ነው የተመቸኝ። ኧረ እሱ አደገኛ ሰው ነው። ቀላል እንትን ይጫወት ይል እንዴ! እና በጣም ያስቅ ነበር የያፌት ተግባሩ ማለት ነው።
እንደዚህ ቀስ በቀስ እያሳቀቀ ሊገላት ነው ማለት ነው። እና እሷ እሱ ልክ እንደዛ ሲያወራ ከመቀመጫዋ ብድግ፣ ምን ያለበት ምን አይችልም። ይሄ ነገር ደጋገምኩት ግንና እኔ በጣም ነበር የሳቅኩት ማለት ነው። እሱ የተናገረው አሽሙር እሷ እንዴት ከተቀመጠችበት ብድግ እንዳለች፣ እናትየዋ ደግሞ ልጇን የምትጥል ምናምን ብሎ ሲናገር የያዘችው ነገር ስትለቀው ማለት ነው። እና ከባድ ነው ግን ሰዎች ያለባቸውን ነገር እንደዚህ እያደረጉ ሲነግሯችሁ ማለት ነውና ኤፍራታ ልትነቃ ይገባል። ያለዛ ከዚህ በላይ ሊጎዳት ይችላል። ገባችሁ? እና ንቅት ማለት አለባት። በቃ በእሳት ውስጥ እየኖረች እንደሆነ ታውቃለች። እና ለምን ሞኝ እንደሆነች አላውቅም። አቤል ግን ባለፈው ውሃ መድኃኒት ውሃ ውስጥ እንደጨመረበት ቢነግራት በደንብ ነገሮቹ ሊገለጡላት ይችሉ ነበረ። እዛ ውሃ ውስጥ መድኃኒት ያፌት ጨምሮበት እንደነበረ ቢነግራት፣ ቢያንስ ገንዘብ ስጭኝ እንደዚህ ውለታ ውዬልሻለሁ ብሎ ራሱ ገንዘብ ቢቀበላት ጥሩ ነበር፣ በዚህ በኩል ማለት ነው። እሷም ተነቃ ነበር። ለምን መድኃኒት እንዳረገባት፣ ለምን ዶክተሩ እንደሞተ ነገሮችን ታገነዝባለች ብዬ አስባለሁ። በሌላ በኩል ደግሞ እንግዲህ ማለት ነው ይቺ እኔ ከቅርብ ጊዜ ወዲህ ጽዮን ተቀይራብኛለች። የምሬ ነው የምላችሁና ማለት ልክ አይደለችም ብዬ አይደለም፣ ሉሊት ያደረገቻትን ነገር ምናምን ልክ አይደለችም ብዬ ሳይሆን በእርግጥ ራሷን እስከ መርሳት ድረስ ለብዙ ጊዜ መታመም ደርሰውባታል፣ ብዙ ነገር ሆናለች እና ግን አሁን ላይ በጣም እሷ ክፉ ሆነች እና እንግዲህ እዚህ ቀደም ራሷን ሆን ብላ አጋጭታ እሷ እንዳጋጨቻት አስመስላ ለቤዛ ትነግራታለች። ቤዛ ከቤት እንዳታስወጣ ካስወጣቻት በኋላ ግን መታ በማስፈራራት መልሳ ወደ ቤት ገብታለች። ያው እሱ ደግሞ የጽዮን አባትን መሞቱን ለጽዮን እናገራለሁ ብላ ነው። እሷ የእሷን የእነሱን ቤት እንትን እንዳይረበሽ አሁን ባለችበት ታማ እንዳትሰማ ብላ ለእሷ ብላ ያቺ ሴት መልሳ ወደ ቤት አስገባች። እና በጣም ነው የምታሳዝነው ቤዛ ራሱ ማለት ነው ማንኛው ጋር እንደምትሆን። ይችኛዋን ወዳት ፈልጋት አይደለም ግን የነሱ ለሱ ብላ እሱ ሸክም ላቅልለት ብላ ነበር። እሱ ግን አልተረዳትም። እና በሚያሳዝን ሁኔታ እንግዲህ ያለውን ነገር ሁሉ ማለት አሁን ጺም ልክ እውነት አላት በነገራችን ላይ እንደዛ አድርጋት ይችን ሴት መልሳ ጭራሽ አስገብታ ጭራሽ እህት እህት የሚባባሉ መሆናቸውን ስታይ ተሰማትና እንግዲህ እዚህ ቀደም እንደውም አልነገረችውም። ያን ዋናውን እንደውም አልተናገረችም። ለመጀመሪያ ጊዜ ያጋጭታት ራሷን ስታ እንደነበረ አልነገረችውም። በአሁኑ አጋጭታ ደም በደም ሆና እንደነበር ነው የነገረችው። እሱንም ቤዛ እንዳየች ስትነግረው እንግዲህ የፈጠነ ሄዶ ይቅርታ የፈጠነ ሄዶ ሉሊትን ነበር ያነቃት። ቤዛም እንግዲህ የታገለች ነበረ እንዲ እሷ እንዲተዋት ማለት ነውና ምክንያቱም ሉሊት መረጃ ስለያዘች ነው። ጽዮንንም ስታስፈራራት አይተናል። ትናንትና በጣም አስፈርታ ብዙ ጥይቶች አሉ፣ ጥይቶችን ተኩሼ አላባክንም እኔ ስትል ስትመጻደቅ እያየናት ነውና ልጠነቀቋት ይገባል ብዬ አስባለሁ። እና እንግዲህ በጣም የሚያሳዝነው ነገር ከዚህ ነገር ሁሉ የቤዛ ማለት የሚረዳት አታ በጣም ተጎድታለች። ሁሉም ሰው ልክ እንደ ክፉ ሆነ የሚያየት ማለት ነውና እንግዲህ ምንድነው በዛ በመሀል እሷን ለማዳን ስትታገል ናታን የገፈትራትና የእንትኑ ምንድነው የአልጋው ትራስ የአልጋው እንጨት ይመስለኛል ወይም የመሳቢያ እንጨት ይመታትና እንግዲህ በህይወት ትኑር ትሙት አናውቅምና እንደምታዩት አልጋ ላይ ተዘርግታለችና አንዳንድ ጊዜ ቸኩለን የምናደርጋቸው ነገሮች ዋጋ ሊያስከፍሉን ስለሚችሉ መጠንቀቅ አለብን። ለዛውም ቤዛ የመሰለች ልጅ ማለት ነውና የኔ ተወዳጆች በቀጣይ እንግዲህ ቤዛ ትነቃ ይሆን ወይስ በጣም ከባድ። እኔ ግን ነገሮች እንዳትረሳ በጣም እየፈራሁኝ ነው። በሞቱ እንኳ ትሞትምና በቀጣይ እንግዲህ የምናየው ይሆናል። እስከዛ እናንተ subscribe እያደረጋችሁ ለቤት አዲስ ከሆናችሁ ቆዩ። ይህን ቪዲዮ ስትጀምሩ በ like አመሰግናለሁ። መልካም ጊዜ።